ወንድምየውም ቢሆን ሲመጣ ካሜራ ደቅኖ ነው።
ለእኔ ሳይነግረኝ ሞተ። ለእኔ
ለምን ወለንጋ ላይ ሚስኪኖች ሲሞቱ ሄዳችሁ ቪዲዮ አልቀረጻችሁም ነበር?
ነበር እኮ፣ ሁሉም ነበር የሚነግረኝ።
ኤርፖርት ሲመጣ ምንድን ነው ካሜራ ደቅኖ የሚመጣው? አስቦበት እንዴ እንደሚያለቅስ ካሜራ ደቅኖ
ነበር እኮ፣ ሁሉም ነበር የሚነግረኝ። ሚስጥሬ ሚስጥሬ ሚስጥሬ፣ ምን ቸኮልክ? ምን ነው ቸኮልክ?
ከተማውን በጣም አጥለቀለቁት። እንዴት ሰው አንድ አዝማሪ ሞተ ብሎ ከተማውን በሙሉ ያጥለቀልቁታል በለቅሶ ማለት ነው። ለቅሶ ከተማውን በጣም አጥለቀለቁት። እንዴት ሰው አንድ አዝማሪ ሞተ ብሎ ከተማውን በሙሉ ለምን ወለንጋ ላይ ሚስኪኖች ሲሞቱ ሄዳችሁ ቪዲዮ አልቀረጻችሁም ነበር? በመቀጠል ደግሞ በቃ የሰው ስለሆነ ወይም ደግሞ ሙዚቀኛ ስለሆነ በቃ ለዛ ብላችሁ ነው እንደዛ ከተማ ደቅኖ ነው ደግሞ እኮ የሚያለቅሱት። ወንድምየውም ቢሆን ሲመጣ ካሜራ ደቅኖ ነው ከኤርፖርት።
فرش التراب يضمني.
ለእኔ ሳይነግረኝ ሞተ። ለእኔ እንኳን ሳይነግረኝ አይደብቀኝም ነበር እኮ፣ አይዋሸኝም ነበር እኮ፣ ሁሉም ነበር የሚነግረኝ። ሚስጥሬ ሚስጥሬ ሚስጥሬ፣ ምን ቸኮልክ? ምን ነው ቸኮልክ? ኧረ ወይኔ፣ ኧረ ወይኔ፣ ማድዬ ማድዬ ማድዬ፣ የኔ የኔ።
ወጣ እያለ ጓደኛ ከኋላ ያለው
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይኔ? አልሐምዱሊላ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁን ያብዛልኝ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ ማለት ነው። በመጀመሪያ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቱን በመጫን subscribe ያርጉ፣ ቤተሰብ የሆኑ ማለት ነው። አዳዲስ ቪዲዮ በለቀኩ ሰዓት notification ይደርሳችኋል ማለት ነው። ዛሬ የመጣሁበት እኒ ቪዲዮ ሙዚቀኛው ማዲንጎ አፈወርቅ ማለት ነው። በእሱ ምክንያት ነው ዛሬ የመጣሁት። በእርግጥ ቪዲዮ አልሰራም ብዬ ነበረ ማለት ነው። ግን አንድ ነገር አለ ቪዲዮ እንዲሰራ ያስገድደኝ ነገር ማለት ነው። እሱ ምንድን ነው? አንደኛ ነገር ከተማውን በጣም አጥለቀለቁት። እንዴት ሰው አንድ አዝማሪ ሞተ ብሎ ከተማውን በሙሉ ያጥለቀልቁታል በለቅሶ ማለት ነው። ለቅሶ እንኳን ካሜራ ደቅኖ ነው ደግሞ እኮ የሚያለቅሱት። ወንድምየውም ቢሆን ሲመጣ ካሜራ ደቅኖ ነው ከኤርፖርት ሲመጣ ሲያለቅስ የነበረው ማለት ነው። እና እኔ ሳያሳዝነኝ ቀርቶ ወይ ምናምን ነገር አይደለም እንደዚህ እያልኩኝ ይሄ ነገር ካፌ ሊወጣ የቻለው ማለት ነው። አሳዝኖኛል። የሰው ልጅ ነው፣ በድንገተኛ ነገር ነው የሞተው። ሳያሳዝነኝ ቀርቶ ሳይሆን በቃ በጣም በዛ የሆነ ነገር አለፋችሁ ማለት ነው። ለምን እንደዚህ እሱ ሲሞት ከተማውን እንደዚህ በአንድ እግሩ ስታቆሙት ለምን ወለንጋ ላይ ሚስኪኖች ሲሞቱ ሄዳችሁ ቪዲዮ አልቀረጻችሁም ነበር? በመቀጠል ደግሞ በቃ የሰው ልጅ የሰው ልጅ ነው እስከሆነ ድረስ የሰው ልጅ ማክበር ያለባችሁ ሰው መሆኑ ብቻ ነው መከበር ያለበት። እና እሱ ታዋቂ ስለሆነ ወይም ደግሞ ሙዚቀኛ ስለሆነ በቃ ለዛ ብላችሁ ነው እንደዛ ከተማውን በአንድ እግሩ ስታቆሙት የነበረው። እንደገናስ ደግሞ ወንድምየው ከኤርፖርት ሲመጣ ምንድን ነው ካሜራ ደቅኖ የሚመጣው? አስቦበት እንዴ እንደሚያለቅስ ካሜራ ደቅኖ የመጣው? በጣም ታሳዝናላችሁ የአዲስ አበባ ዩቲዩበሮች ማለት ነው። ለምን ወለንጋ ሄዳችሁ ቪዲዮ አትቀርጹም? ያ ጉድ ሚስኪን ህዝብ ስለ ራሱ ችግር እንኳን ቢወራ፣ ስለ ራሱ ችግር እንኳን ቢጠየቅ የማይመልስ ህዝብ ሲያለቅ ባዶ መሬት ላይ በራሳቸው ቤት በቃ ስለ ቲቪ እንኳን ብትጠይቋቸው መመለስ የማያውቁ ሰዎች ናቸው። በቃ አዲስ አበባ የት ነው ብትሏቸው፣ መንግስታችሁ ምንድን ነው ብትሏቸው እንኳን የማያውቁ ሰዎች ናቸው ሲያልቁ የከረሙትና ሲያልቁ እያለቁ ያሉት ማለት ነው። አሁን ላይ ግን የአዲስ አበባ ዩቲዩበሮች አንድ አዝማሪ ሞተ ብላችሁ በቃ አገሪቷ ምን ትሁንልን፣ በቃ በአንድ እግሯ ትቁምልን አላችሁ እንዴ? ምንድን ነው? ሰከን በሉ። የሰው ልጅ በቃ የተፈጠረው ሊሞት ነው። ወደዚህ ዓለም ትመጣላችሁ፣ የተወሰነ ጊዜ ቆይታችሁ ትሄዳላችሁ። በቃ እኔም አንተም አንቺም ማናችንም እዚች ዓለም ላይ የምንቀር ሰዎች የለንም ማለት ነው። ለሞት ነው የተፈጠርነው፣ እንሞታለን። ስለዚህ አንዳንድ ደግሞ ሳልናገረው ማላልፈው ነገር ቢኖር አንዳንድ ሙስሊሞች ማለት ነው በየ comment ኡ እየገባችሁ ቲክቶክም ይሁን ማነው ዩቲዩብም ይሁን ማንኛውም social media ላይ እየገባችሁ ነፍስ ይማር የምትሉ ማለት ነው፣ ነፍሳችሁ ይውጣና ቱ አሁን እናንተ ምንድን ተብዬ ናችሁ? بالله عليكم ሰው እንዴት የሌላን ሃይማኖት አላህን የማያመልክ ሰው፣ አላህን በአላህ የማያምንን ሰው እንዴት ነፍስ ይማር ትላላችሁ? ነፍሱንም አይምረውም ሲጀመር በመጀመሪያ ደረጃ ማለት ነው። በመቀጠል ደግሞ ማለት ነው ሳልነግራችሁ፣ እኔ እኮ አንዳንድ ጊዜ በጣም ነው የሚገርመኝ። አገር አገር ይቃጠልልን ቲክቶክ ላይ ስገባ እሪ ይላሉ። እኛ እዚህ ሀገር ሆነ ስንት ዘመዶቻችንን ያጣ ነው። በስደት ስንት ሰው ነው ያጣ ነው። እናንተ እንዴት ለአንድ አዝማሪ፣ ኧረ بالله عليكم ተው ተው። ግን ወላሂ የሰው ልጅ ሲባል በቃ እኩል ማየት አለባችሁ። እንዲህ ስንት እርጉዞች ናቸው ሲያልቁ የነበረው፣ እያለቁ ያሉትስ አሁን አልቀው ጨርሰዋል ማለት አይደለም። አሁንም ለራሱ እያለቁ ነው ያሉት። ለምን ለነዛ ሰዎች አታዝኑላቸውም? ለምን ለነዛ ሰዎች social media ላይ ወጥታችሁ ቪዲዮ አትሰሩም? እሱ በቃ አንድ ጊዜ ሙቷል፣ አይመለስም። ከዚህ በኋላ መመለስ አይቻልም ማለት ነው። እነዚህ ግን ወለንጋ ላይ መገደል የያዙ ሰዎች መዳን የሚችሉ ሰዎች ናቸው ማለት ነው። ቢያንስ ቪዲዮዋችሁን ብዙ ሰው ሲያይላችሁ፣ መንግስት ደረጃ ሲደርስላችሁ የነገ ሊቆም ስለሚችልም ጭምር እናንተ ደግሞ ቪዲዮ መስራት አለባችሁ እንጂ እንደዚህ ለሞተ ሰው ግድ ተመለስ። ደግሞ ለሞተ ሰው ሙስሊም እንኳን ቢሆን ችግር የለውም። ለሞተ ሰው እንደዚህ አይለቀስምም ሲጀመር ማለት ነው። ሙስሊም ቢሆን አላህ ይርሐመው ተብሎ ቁርአን ተቀርቶ ዝም ይባላል። ይሄ በአላህ የማያምን ሰው፣ በነቢይ የሚያምን ሰው ሞተ ተብሎ እንደዚህ አገሪቷን ማመስ ጥሩም አይደለም። ተው ሰከን በሉ፣ ጥሩ አይደለም የምር። እኔ ሳላዝንለት፣ ልጆቹ ሳያሳዝኑኝ፣ ቤተሰቦቹ ሳያሳዝኑኝ ቀርተው ሳይሆን አንድ ያስጠላኝ ነገር እናንተና እናንተ ናችሁ። እናንተ ቪዲዮ የምትሰሩ ሰዎች፣ የአዲስ አበባ ዩቲዩበሮች፣ እንደገና ደግሞ ወንድሙ ቪዲዮ ካሜራውን ድቅን አድርጎ እያለቀሰ መጣ። ኧረ ቢስሚላ እኔማ ስንቱን ታዘብኩት። አስቦበት እኮ ነው እሱማ የመጣው። የስልኩን ካሜራ ደቆ ነው የመጣው። አስቦበት ነው የመጣው። ለማንኛውም ማለት ነው ይህን ይመስላል። እንደዚህ አትሆኑ፣ ሚዛናዊ ሰው ሁኑ ማለት ነው። ሚዛናዊ መሆን ጥሩ ነው። አንዳንድ ጊዜ ያስፈልጋል። ሚዛናዊ ስትሆኑ አሪፍ ነው ማለት ነው። እንደዚህ ታዋቂ ወደሆነ ሰው ሚዛናችሁ እንትን የሚል ከሆነ እናንተ ሚዛናዊ ሳትሆኑ ሚዛነ ጎደሎ ናችሁ የምትሆኑት ማለት ነው። ምክንያቱም ወደ ታዋቂ ሰው ወይም ወደ ሀብታም ሰው ሚዛናችሁ የሚያደላ ከሆነ ማለት ነው። ምክንያቱም እዛም ምስኪን መገደል የያዘውን ሰው ከሚሞት ሰው ለራሱ እኮ አልቆጠራችኋቸውም ማለት ይቻላል። ምክንያቱም አንድ ቀን እንኳን እንደዚህ ሆነዋል ብለው የአዲስ አበባ ሰው ቪዲዮ ሲሰራ እኔ አላየውም። አሁን ላይ ግን አንድ ታዋቂ ስለሞተ ብቻ በቃ ጠዋትም ተነስቶ ቪዲዮ ነው የሚሰሩት፣ ማታም ተነስቶ ቪዲዮ ነው የሚሰሩት። እናንተ ግን ምን ይሻላችኋል? ኧረ ቢስሚላህ ራህማን ራሂም። ለማንኛውም የዛሬው ቪዲዮ ወደ ቻናል ቤተሰቦች ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።